እንትን ለማለት already sample ነው የምወስደው። ከተስማማሽ እንወስደዋለን ኩላሊቱን። የማትስማሚ ከሆነ ኩላሊቱ already ይቀራል ማለት ነው። ሌላ ሰው already የሚሰጭናል።
እኔ አልስማማም። ሲጀመር ኩላሊቴም ጤነኛ አይደለም።
Sample እ? እንግዲህ ክቡራትና ክቡራን ተመልካቾቼ የመጀመሪያውን prank እንደተመለከታችሁት ፈታ ዘና እንዳላችሁበት ተስፋ አድርጋለሁ። ሁለተኛውን ጀምረናል። ሰው በማሰስ ላይ እንገኛለን። እነዚህ ደግሞ ምን ይሉ ይሆን? እንደነዛ ይቀውጡታል ወይስ አይ በተረጋጋ መንፈስ ይወርዳሉ የሚለውን አብራችሁን ሁኑ። እንግዲህ አሁን ወደ ብሔራዊ አካባቢ ነው የምንገኘው። ጊዜውም እንግዲህ እንዳያችሁ ሰው ለማግኘት በጣም ሰፊና አስቸጋሪ ሰዓት ነው እየፈጃን ያለ ነው። ስለዚህ አሁን የሚገቡትን ሰዎች በምን አይነት መልኩ ይዘናቸው እንሄዳለን፣ እንሸኛቸዋለን የሚለውን አብረን የምንከታተል ይሆናል። ተከተሉኝ፣ ተከተሉኝ። ካሳንቺስ ሁለት ሰው ግቢ ግቢ ግቢ፣ በቃ ግቢ፣ ዝም ብለሽ ግቢ፣ ግቢ፣ ችግር የለውም። መንገድ ስለዘጋው ዝጊ፣ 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 ዝጋው፣ ዝጊው። ትራፊክ እነዚህ ስንጭን እንትን ይላሉ። አይ ካሳንቺስ ነሽ? እሺ። እንዴት ነሽ? ከየት ነው ወዴት ነው? እ? ከስራ ወደ ቤት። እንግዲህ እግረ መንገድ ሄድ። አይ ጤና። ረዥም ሰዓት ነው የቆምሽው?
በጣም።
ረዥም ሰዓት ስትቆሚ አስቸጋሪ ነው ለኩላሊት ራሱ። ውሃ በደንብ መጠጣት።
መፍትሄው እሱ ነው።
በጣም ጨዋ አትሁንበት። በጣም ጨዋ እየሆንክ ነው። ትጠራጠርክ ትንሽ።
ስለዚህ ጤናን መጠበቅ እኔም በጣም ጤነኛ ሰው መሆን እንዳለብን ነው። አብዛኛው ሰው በቃ እንደምታየው በሽተኛ ነው። በተለይ ኩላሊቱ።
አዎ በጣም።
ኧረ በስመ አብ። ውሃ አይጠጣም፣ ምን አይልም፣ ረዥም ሰዓት የሚቆማል ምናምን። አንዳንዱ ደግሞ ወይ በምቾት በልቶ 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 ሳይንቀሳቀስ ሲቀር
አዎ፣ እሱ ለራሱ አንድ ችግር ነው።
አዎ።
እሺ ዘግቼ ልደውልልህ ነው።
አይ፣ ጥሩ ጥሩ ጥሩ። አሎ አሎ፣
ሰውዬው እንዴት ነህ? ሂድ።
እንዴት ነህ?
አለን አለን። ያ እኮ ተሸጠ ኩላሊቱ።
ተው እንጂ።
ያ አወቀው ኩላሊቱን ኩላሊት።
በስመ አብ። እውነት ጀግኖች ጀግኖች። ስንት ተሸጠ?
ያ dialysis ለሚያደርገው ሰውዬ በል።
Dialysis የሚያደርገው?
አዎ ለሱ።
እሺ።
ወደ ስንት ተሸጠ መሰለ?
ወደ 90 ሚሊዮን 90 ሚሊዮን።
አዎ።
ምን አይነት ሀብታም ነው የገዛው?
በጣም እንትን ነው። በጣም የሚገርም ባለ ሀብት ነው።
እውነትህን ነው?
አዎ በጣም የሚገርም ነው። አንተ አሁን ያዝከው እንዴት ነው? Safe ነው ያስኬዳል?
አዎ በጣም።
ኧረ
አዎ ጤነኛ ይመስላል።
እስቲ ዞር ብለሽ ሾፍ አድርጋ።
ኧረ አይኗም እንትን ነው፣ ንጹህ ነው።
ኧረ
በጣም አሪፍ ነው። ለመሰለህ አሁን ሰው እኮ አልገባውም ይሄ ሁሉ ብር እንደሚያፍስ እ
በቃ እዚህ ጋር ዝቅ ብለህ bus station ኑ ጋር።
አዎ ስለዚህ ምርጥ ነው። በቃ እንደዛ የሚስማማ ይመስለኛል። አዎ አይ ንጹህ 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 ነው። አይኗ ንጹህ ነው። እ አዎ።
እያያት ጉበትሽም አያምሽም አይደል ምናምን በላት።
ጉበትሽን ያምሻል እንዴ?
አንዳንድ ጊዜ።
እውነትሽን ነው?
በእውነት።
ውሃ ትጠጫለሽ በደንብ?
ውሃ አልጠጣም።
እ ውሃ ትጠጫለሽ?
እጠጣለሁ። አዎ።
ንጹህ ነው እኮ። አይ በጣም እንትን ነው በቃ ያለን ነገር እ እ
ጠብቁኝ በል።
አዎ እናመቻቸውና በቃ ይሄ አሪፍ ነው ይመስለኛል። አዎ አቋሙ ጥሩ ነው።
እኮ አዎ፣ በቃ አመቻቸው። እሱ ጋር አቁምና አውራ እና እንዴት ነው እንደዚህ አሪፍ ቢዝነስ ነው ምናምን በላት። አቁመ በቃ።
እና ይኸውልሽ አሪፍ ቢዝነስ ነው። በጣም በጣም ብዙ ነው የምታገኘው። የእውነቴን ነው።
ምን?
እ? አዎ አሁን ያወራሁት ማለት ነው። እ? እ? ሁለቱም ኩላሊትሽ ንጹህ ከሆነ እኔ ለራስሽ ብዬ ነው።
ምን ለማድረግ?
እንትን ልትይው ነው። በጣም ብዙ ሚሊዮን ብር ነው የሚያመጣው።
አሃ እና ልጅ
አይደለም፣ የእውነቴን ነው እንዴ። ያው ላገናኝሽ በጣም ብዙ በጣም ትልቅ ባለ ባለ ሀብት ነው ይወስደዋል።
ቆይ ምን ለማድረግ ነው?
እሱ ይወስደውና አንዱ ጤነኛ ከሆነ በቃ ደማቸው I think ተመሳሳይ ነው የሚሆነው ብዬ አስባለሁ። ደማቸው check ይደረግና አዎ ሰውየውና በጣም ብዙ ነው እንትን የሚለው።
አሃ የኔና የእሱ። ኩላሊቴን አንድ ሰጥቼ በአንድ
አዋ እውነቴን ነው እ
ኧረ ታሪክኛለህ።
እውነቴን ነው። አይደለም እንደዛ እናድርገውና እንሽጠው።
ኧረ
ካልሆነ ማደንዘዣውን ዝም ብዬ ቆይ እንትን ልበልሽና ይሄን ቆይ ላድርግልሽ። ይኸውልሽ ቆይ ይኸው ይኸውልሽ የእውነቴን ነው። አይ ይኸውልሽ ቆይ ምን እንደው ታውቂያለሽ፣ ይሄ ወዲያው እንትን ይልሻል፣ ደንዘዝ ያደርግሻል።
ኧረ እኔ አልፈልግም።
አይደለም የእውነቴን ነው። ለአንቺም ጥቅም ነው ሲጀመር።
በል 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 በል።
አይደለም የእውነቴን ነው። ለአንቺም ጥቅም ብዬ ነው ለራስሽ ብዬ ነው።
ኧረ እኔ አልፈልግም፣ ምንም ጥቅም
አይደለም እንዴ ምክንያቱም ምንድን ነው already ብዙ ገንዘብ ነው የምታገኘው አንቺ ያልፍልሻል። አንቺ already በእግርሽ ምን አኳተነሽ? ምን አኳተነሽ በእግርሽ?
መኪና እንድገዛ
እ ብዙ ነገር ትገዛለሽ። አሁን ጓደኛ የሚያወራኝ እኮ እንደዛ ነው። Already ወደ 50 ምናምን ሚሊዮን ብር ነው የሸጠው ሰውዬው ያላቸው። የእውነቴን ነው።
50 ንጹህ ድህነት ይሻላል።
አይደለም ግድ የለሽም፣ ይኸውልሽ ግድ የለሽም። በጣም ቀላል ነው። እንደዚህ አድርጊውና የተወሰነ sample ነው የምንወስደው። የደምሽን sample ውሰድ። ከዛ already ስልክ እንለዋወጣለን። እ Sample ብቻ ስጪ።
ኧረ እኔ አልፈልግም።
እ? Sample ብቻ ይኸውልሽ፣ sample ብቻ የደምሽን sample ስጪኝ።
ምንም ነገር አልፈልግም።
ለምን መሰለሽ እንደዛ ለአንቺ ጥቅሙ ብዬ ነው እኔ።
ኧረ እኔ ምንም ጥቅም አልፈልግም።
እውነቴን ነው። Sample ኡን የደምሽን sample ወስደን
አልፈልግም።
Kit ኡ የት አለ? ያው እንደዛ እናደርጋለን። ገብቶሻል አይደለ? የእውነቴን ነው። ደስ ብሎሽ ነው?
በምኑ?
እውነቴን ነው።
ኩላሊቴ
አይደለ? አይ የእውነቴን ነው። Sample ልውሰድ። ሰውየውን ሲጀመር ሀሳብሽን ትቀይሪያለሽ። Already እኔ አሁን እዚህ ሳይሆን sample እጅሽን ስጪኝ።
ኧረ እኔ ምንም ምንም የምሰጠው ነገር የለም።
አይደለም። ለመሰ ዳም አሁን እኮ የምንወስደው ኩላሊቱ አሁን አይመችም። እንደዚህ ገብቶሻል አይደል? Sample ኡን እንውሰድና እንትን እንበል። እኔ እናት ነይ። እውነቴን ነው። Sample ኡን ወስደን already check እናደርገዋለን። Sample ኡ ከተሰራ ከሰውየው ጋር match ከሆነ ከ50 ሚሊዮን already ትደራደራላችሁ።
ካልፈለኩስ?
እ?
ካልፈለኩ?
እንደዛ የሚባል ነገር የለም። Already እኛ ለስራ እኮ ነው የወጣነው እዚህ አይደል እንዴ? አይደለም እኔ ለስራ ነው የወጣሁት ሲጀመር እኔ ለቀልድ እኮ አይደለም።
በጣም ገራሚ ልጅ ነህ።
ገራሚ ልጅ አይደለም። ይኸውልሽ ቆይ ልንገርሽ፣ ቆይ አንድ ነገር ልንገርሽ። እኔ ለስራ ነው የወጣሁት ገብቶሻል አይደል? እኔ ዝም ብዬ ለመዞርም አይደለም እኮ ጊዜም እንትን ለማለት already sample ነው የምወስደው። ከተስማማሽ እንወስደዋለን ኩላሊቱን። የማትስማሚ ከሆነ ኩላሊቱ already ይቀራል ማለት ነው። ሌላ ሰው already የምትሰጪ Sample ኡ እ?
እኔ አልስማማም። ሲጀመር ኩላሊቴም ጤነኛ አይደለም። ኩላሊቴም ጤነኛ አይደለም።
እኮ ችግር የለ እሱ በምርመራ እኮ የሚረጋገጥ ነገር ነው። ሰውየው የምርመራውን ወጪ የሚችልልሽ ሰውየው ባለሀብቱ ነው። Already የደምሽን ምርመራ ምናምን እያንዳንዱን የሚችልልሽ ራሱ።
ኧረ እኔ ምንም አልፈልግም። ምንም ምርመራ አልፈልግም።
ጤነኛ ከሆንሽ ይኸውልሽ፣ ጤነኛ የምትሆኚ ከሆነ already በቃ ጤነኛ ነሽ ብለን እናሳልፋለን።
ኧረ በእናትህ ይሄን ቀልድህን
ቀልድ አይደለም። እኔ የእውነቴን ነው። እኔ ቀልድ ቢሆን እኔ እቀልዳለሁ እንዴ? እንደዚህ አይነት ነገር ቀልድ አይደለም።
ቀልድ ነው።
የእውነቴን ነው የምነግርሽ። ፓም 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 ተመልካቾች አያ
እኔ ገብቶኛል። በእውነት ቁም ነገር።
ገብቶሻል? እሺ አንተ የታመመው ኩላሊት ያለ ሰው ዴቭ ይባላል። እንግዲህ ተመልካቾች እንግዲህ ያው በዚህ አይነት ሁኔታ እንግዲህ ሰው ስንት አይነት ስሜት አለው እ? በጣም ሳቂታ ሰው ያጋጠመን ትንሽ እንደው
አይ መጨረሻ ላይ በግድ ነው ምናምን ስትለኝ ፈራሁ።
በግድ የሆነ እንዴ አስገድዶ ሊወስድብኝ ነው እንዴ ምናምን ብለሽ
ውስጤ ፈራ። አይገርምም? Bye።
ተመልካቾች ያው እንግዲህ ቻው ብላለች።
ቻው ቻው።
ሰላም። ቆይ okay፣ ይክፈት ይክፈት። ይሄን ዝቅ ሳደርገው በእጅሽ እንደዚህ አውጥተሽ ክፈት አድርጊያት። በእጅሽ አይ በውጭ አውጪና ክፈትላት አባ። Thank you ወንድሜ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
እንግዲህ ተመልካቾቼ prank ኡ ፈታ ዘና እንዳረጋችሁ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ እንዳያችሁት መጀመሪያ ላይ prank ያደረግናቸው ሰዎች ህዝብ እስኪሰበሰብ መስታወት ሊሰብሩ ደርሰው በቃ ስንት አይነት ሁኔታ ተፈጥሮ prank አድርገናቸው ጨርሰናል። እንግዲህ አሁን ደግሞ በሁለተኛ ደረጃ ላይ ያየናት በጣም የተረጋጋች መጀመሪያ እንደውም ቀልድ ቀልድ የመሰላት ነች። በጣም ተረጋግታ ነበር። መጨረሻ አካባቢ ላይ ነው እንዲህ ጫን እያልኳት ስመጣ ወደ መፍራቱ የመጣችው። ያው እንግዲህ ቀንም እንደመሆኑ ሰዎችም ይረዱኛል የማለት ሁኔታ ሊኖር ይችላል። እንደ የሰው personality ደግሞ ይለያያል እና እንግዲህ ይህንን ይመስል ነበረ። ሳምንት በሌላ አዲስ prank ቪዲዮ እስክንገናኝ እስከዛ ሰላም ሁኑልኝ። ቻው።